السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የሰሚራ YouTube channel ተከታታዮች እንደምን አላችሁ? እኔ በጣም ሰላም ነኝ። እናንተ እንዴት ናችሁ? ለሰሚራ ቻናል አዲስ የሆናችሁ subscribe አድርጉ። ቤተሰብ የሆናችሁ like፣ share፣ comment ማድረጋችሁ እንዳትረሱ። ስለ እናቴ ግጠሚልኝ ባለች መሰረት ትንሽዬ ግጥም ይዤ መጥቻለሁ። አብራችሁን ቆዩ። የግጥም ርዕስ እማ ናፍቀሽኛል። እማ ናፍቀሽኛል እኔን እንዲያምርብኝ አንቺን አድርተሽ፣ አንሼ እንዳታይኝ ደክመሽ ተንከራተሽ፣ ስስቅ አብረሽ ስቀሽ ሲያመኝ በመታመም ወገብሽን አጉብጠሽ ለእኔ መቅናት መቆም፣ ለአንዴም ሳይከፋኝ ሳይጎልብኝ ቅንጣት ከዚህ አድርሰሽኝ በእናትነት ብርታት፣ ዛሬ በተራዬ ልረዳሽ የልጅ ወጉን፣ ከራሴ ላስቀድም ለአንቺ ደግ ደጉን፣ እኔ እስካለሁ ድረስ ከፊት ገጥታሽ እያየው ፈገግታ ሰራሽ እስርሽ ተሸጉጬ ሳልለይ ላፍታ፣ ህመም ስቃይሽን ብቻዬን ታምሜ ሁሌም ዝቅ ብዬ እግሮችሽን ስሜ፣ ለደስታሽ ልታዘዝ ልጀምር ስል መኖር አጣውሽ ከጎኔ ተደብቀሽ ባፈር። ደህና ነኝ አለሁኝ ምንም አልሆንኩ ብለሽ ሂደሽ ላትመጪ እኔን ለኔ ጥለሽ፣ ንገሪኝ እስኪማ እንዴት ብትጨክኒ ቢያስችልሽ ነው በኔ ትተሽኝ የሄድሽው አንድ እንዳራቢ ይህ ያይኔ እንዲራብ ይህ አይኔ። አረ ምንስ ቢሆን ይህ ግፍ አይፈሪ እንዲህ ነው ሳይለኝ ሳይተነፍስ ወሬ፣ እንዴት ቢከፋው ነው አረመኔ ቢሆን፣ እንዴት ቢከፋ ነው አረመኔ ቢሆን አንቺን የወሰደው ነጥሎ ከጎኔ። እማ አሁን ባይሽ ባዶናት ሕይወቴ ብሶቴ ብቸኝነት ሐዘንና ለቅሶ በዙሪያዬ ነግሶ፣ አሁን እንደ ድሮ አምኜ ማውራው የማዋየው እንኳ ሚስጥሬ ሳልፈራው ሰው የለኝም ከጎኔ አልቻልኩም ከብዶኛል። እንኳን እኔና እዝነትሽ ቆጣሽም ናፍቆኛል። ጭርታው ጸጥታው ባየሽ ሲጨንቅ ቤቱ እንቅልፍ ባይኔ ሳይዞር ይነጋል ሌሊቱ። የታባቴ ልሂድ ባንቺ ነበር እኮ መሳቄም መድመቄም ሀሳብ የለሽ ውሎ ማዋሌ ቦርቄ በተስፋ ሻግሬ ነገን መሰነቄ። ሕይወት ያንቺ ነበርሽ ታዲያ ምን አጓጓኝ በምንስ ልገረም ለየትኛው ምክንያት እኔ ለምኜ መክረሙ። ለካ የሕይወት ጥፍጥና ሚስጥሩ ጣዕሙ ያለ እናት ምንም ነው የመኖር ትርጉሙ። ለካ ሕይወት ማለት ሸክላ ደርሶ ተሰባሪ ነገ ማለት ከንቱ ሁኗልም ለኗሪ። ምን እላለሁ ታዲያ የእርሱ ፍቃድ ሆኖ የበላዩ ዳኛ ፈልጎ ከጠራሽ አስቀድሞ ከኛ ቢኖረው ነውና ስለ ሁሉም ለሁሉም ምክንያት አምኜ ልቀበል ያንን መራራ እውነት። ግን እኔ ልጅሽ አቅሜ ጉልበት ኑሮዬ ከቀብር ባላስቀርሽ ያንን ድንጋይ ትራስ በጥጥ ባልቀይርሽ ሰው በመሆኔ ወግን እንዳንቺ ባልፈጠር ለአዲስ ጅምር ጉዞሽ ስንቁንም ባልቋጥር የኔም ተራ ደርሶ ወደ አንቺ እስክመጣ የእግር እሳትዬ ከሆዴ የማይወጣ ሐዘኑም ህመሙም እጅጉን በርትቷል ሲፈጀኝ ይኖራል እረፍት አሳጥቶ። ይህንም ልንገርሽ የማይጠገበው ሳቅና ጨዋታሽ ደግነት የሞላው የእናትነት ለዛሽ ሁሌም በእኔ ውስጥ ይኖራል ትዝታሽ። ለቅሼ እንዳልገዝፍሽ ከሰው ሁሉም በላይ እስክሞት አትወርጅም ከልቤ ዙፋን ላይ። ለቅሼ እንዳልገዝፍሽ ከሰው ሁሉም በላይ እስክሞት አትወርጅም ከልቤ ዙፋን ላይ። ግጥሙ ይሄን ይመስል ነበረ። ግጥሙን ተወደዳችሁት like፣ share፣ comment ማድረጋችሁ እንዳትረሱ። በድጋሚ ለሰሚራ ቻናል አዲስ የሆናችሁ subscribe አድርጉ። ቤተሰብ የሆናችሁ like፣ share ማድረጋችሁ እንዳትረሱ።
እህቴ ሰሙ ይህን ይመስል ነበር ግጠሚልኝ ባልሽኝ መሰረት የገጠምኩት። والسلام عليكم ورحمة الله وبركاته።